ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬ በተወዳጇና ኢቢኤስ ቲቪ በምናውቃት መቅደስ ደበሳይ ዙሪያ አዲስና ሰበር መረጃን ይዘን መጥተናል። ከሰሞኑ የመቅደስ ከኢቢኤስ መጥፋት መነጋገሪያ የነበረ ጉዳይ መሆኑ የሚታወስ ነው። ገሚሱ መቅደስና ኢቢኤስ ተለያይተዋል ሲሉ፣ ገሚሱ ደግሞ የለም እረፍት ወጥታ ነው ሲሉ ሀሳባቸውን አጋርተዋል። አሁን ግን ከራሷ ከባለቤቷ ከመቅደስ አንደበት እውነታውን አረጋግጠናል። በትላንትናው ዕለት የዩቲዩብ ቻናል በመክፈት ለ27 ደቂቃ ያህል የሚረዝም ቪዲዮ post አድርጋለች። በዚህም ቪዲዮ ለበርካታ ጥያቄዎች መልስ የሰጠች ሲሆን ኢቢኤስ ቲቪን ከተቀላቀለችበት ጊዜ አንስቶ እስከተለያየችበት አጋጣሚ በርካታ ነገሮችን ተናግራለች። እኛም በቪዲዮቿ ያነሳሳቸውን ዋና ዋና ሀሳቦች በአጭሩ ለእናንተ ለውድ ቤተሰቦቻችን የምናደርሳችሁ ይሆናል። በተጨማሪም በዛሬው ዕለት አባይ ቴሌቪዥን ደግሞ መቅደስን ማስፈረሙ የዩቲዩብ ገጹ አሳውቋል። መቅደስ በአባይ ቴሌቪዥን ምን አይነት ፕሮግራም ይዛ ትመጣ ይሆን? ዝርዝሩን በቪዲዮአችን የምነግራችሁ ይሆናል። በተጨማሪም ከዚህ ቀደም የመቅዲ እና የኢቢኤስን መለያየት በዘገብንበት ቪዲዮ ከኢቢኤስ ቲቪ ስለደረሰን አላስፈላጊ የማስጠንቀቂያ ደብዳቤም የምነግራችሁ ነገር አለ። በቪዲዮአችንም መሃል መቅዲ አዲስ የከፈተችውን የዩቲዩብ ቻናል ስም የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን በመቆየት በርካታ ነገሮችን ያድምጡ። ቻናላችንን subscribe እንዲሁም ቪዲዮን like እና share ያድርጉ እያለን በቀጥታ ወደ ቪዲዮ እናልፋለን። እንደሚታወቀው ባሳለፍናቸው ሳምንታት የአብዛኛው ሰው መነጋገሪያ የነበረው ጉዳይ የመቅደስ ደበሳይና የኢቢኤስ ውዝግብ ጉዳይ ነበር። እውነት መቅደስ ደበሳይ ከኢቢኤስ ለቃለች? ከለቀቀች ለምን ለቅቄያለሁ ብላ ወጥታ ለሚወዳት ሕዝብ መልስ አትሰጥም የሚለው የብዙሃኑ ጥያቄ ነበር። ለዚህም ጥያቄ መልስ አዘጋጅተናል። እሁድም በኢቢኤስ ላይ ባልነበረችበት ዕለት የስራ አጋሯ ሉላ ገዙ መቅዲ የአንድ ወር እረፍት ላይ ናት ብትልም እውነታው ሌላ ሆኗል። የብዙሃን መላምት የነበረው የአዲሷ የቀድሞ የፋና ላምሮት አቅራቢ ጋዜጠኛ ምረት ዮሴፍ ኢቢኤስ መድረሷ የመቅደስ ደበሳይን ስንብት ያሳያል የሚለው ነበር። እነሆ የኢቢኤስ እና የመቅደስ ጉዳይ መልስ አግኝቷል። መቅዲ በአዲስ ነገር ተከስታለች። ብዙ ሀሳቦችን፣ ብዙ ወጎችን፣ ብዙ ጨዋታዎችን፣ ብዙ ትዝታዎችን ልታወሳን በአዲስ መልክ መጥቻለሁ ብላለች። ስለተፈጠረው ውዝግብ ልትነግረን፣ ስለ ራሷ መቅደስ የማናቃቸውን ነገሮች ልታሳውቀን በኢትዮጵያዊ ባህል ቡናዋን ይዛ አንድ ብላ አዲስ በከፈተችው ዩቲዩብ ቻናል ብቅ ብላለች። ከተማረችው ከጤና ዘርፍ ይልቅ ውስጧ የነበረውን የጋዜጠኝነትና የሚዲያ ፍላጎቷን በመከተል ጥቂት የማይባሉ የቴሌቪዥን ማስታወቂያዎችን በመስራት ለአብነትም ከባንኮች ጋር፣ ከኦይል ሊቢያ ጋር፣ አስሊ የሚባል የቲማቲም product፣ ክኖር፣ ዘመን ባንክ ጋር የሰራች ሲሆን ከዚህ በተጨማሪ ከታዋቂውና ከተወዳጁ እንዲሁም አንጋፋ ተዋናይ ከመኮንን ላከ ጋር አንድ ፊልምም ላይ መተወን ችላለች። ከዚህ የጥበብ ዘርፍ በተጨማሪ የተለያዩ ነገሮች ላይ በመሰማራት ያለፈችው መቅደስ በ marketing እንዲሁም ኖህ ሪል ስቴት ሚዲያና ኮሚኒኬሽን ኃላፊ በመሆን ሰርታለች። ከዚህ ሁሉ በኋላ ነበር አብዛኛው ሰው ዘንድ ያስተዋወቃትና ተወዳጅነትን ወዳስገኘላት ወደ ሀገራችን ትልቁና እውቁ ኢቢኤስ ቴሌቪዥን የተቀላቀለችው። እንዴት ተቀላቀለች? በምን አጋጣሚስ ወደሚለው እንውሰዳችሁ። በተለያዩ ዘርፎች የቴሌቪዥን ጣቢያው ያወጣውን የስራ ማስታወቂያ የሰማችው መቅደስ ደበሳይ ብዙዎች የተወዳደሩበት ግን ጥቂቶች የሚፈልጉበት ይህን ስራ ብትወዳደርም ለቦታው ብቁ ነኝ ወይ የሚለው ፍርሃት ውስጧ አይሎ የነበረ ቢሆንም ሁሉንም ተወዳዳሪ በመብለጥ አልፋ ኢቢኤስ ቲቪ ተቀጥራለች። ብዙ ወዳጆቿ እንዴት የጤና ዘርፍ የመሰለን ነገር ትተሽ ይህን ትሰሪያለሽ ብለው ቢተቿትም ከዚህ ሁሉ በኋላ ዝናዋ አይሎ ታዋቂነቷ ከዳር እስከ ዳር የገነነው የመቅዲ ስም እሁድን ያለ መቅዲ እንዳናስብ አድርጋናለች። ታዲያ ከዚህ ከሞቀ ቤቷ ከኢቢኤስ ጋር ከሰሞኑ እንደተለያየች ብዙዎች እያነሱ ይገኛሉ። ነገሩ እውነት ሆኖ ከአሁን በኋላ ዕለተ እሁድ ከ7 ሰዓት ጀምሮ ሪሞታችሁን አንስታችሁ ቲቪ ስትከፍቱ ኢቢኤስ ላይ አታገኙኝም ብላለች።
ለማንኛውም ከዛሬ ጀምሮ የምትወዱት፣ የምትጠብቁት፣ እኔን ማየት የምትናፍቁ ሁሉ እሁድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ። ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው። ግን ወትሮ ቁጭ ብላችሁ እንግዲህ እሁድ ላይ ከ7 ሰዓት ጀምሮ ስትከፍቱ ምናልባት ከዚህ በኋላ ላልገኝ እችላለሁ።
እኔና እናንተን የሚያገናኘው በዚህ መቅዲዬ ሚዲያ ላይ ነው ብላ አዲስ በከፈተችው ዩቲዩብ ቻናል ላይ አስተዋውቃለች። ምንም እንኳን ከኢቢኤስ ጋር የተለያየችበት እውነተኛው ምክንያት ባትነግረንም በሀዘን ስሜት ውስጥ ሆና ያለፈውን በማስታወስ ስታለቅስ ታይታለች። ይህም ብዙዎች ብዙ ነገር እንዲሉ አስገድዷቸዋል። ኢቢኤስ ብዙ ነገር አድርሶባታል የሚሉም አልጠፉም። ሆኖም ሳለ በዚህ በከፈተችው ዩቲዩብ ቻናል ላይ ብዙ ያሳለፈችውን ውጣ ውረድና የደረሰባትን ወደፊት እንደምትናገር ፍንጭ ሰጥታለች። መቅደስ ደበሳይ ከአሁን በኋላ በዚህ ዩቲዩብ ቻናል ብቻ ነው የምታገኙኝ ብትልም አሁን በወጣው ሰበር መረጃ አባይ ቲቪን ተቀላቅላለች። ከዚህ በፊት በሰራንላችሁ ቪዲዮ ከቅርብ ጊዜ ወዲህ በቴሌቪዥን ጣቢያዎች ዘንድ የሚታየው የእርስ በርስ ፉክክር ተመልክተናል። ልክ በእግር ኳስ ክለቦች እንደሚታየው አዲስ ተጫዋች ለማስፈረም የሚያደርጉትን አይነት የደሞዝ፣ የጥቅማጥቅምና የመደለያ እና መሰል ፉክክር ሆኗል። እንደሚታወቀው በሀገራችን ውስጥ ካሉ የመዝናኛ ጣቢያዎች መሃል ኢቢኤስን የሚስተካከለው የለም ብንል ማጋነን አይሆንም። ካለው ተወዳጅነትና የተመልካች ብዛት አብዛኞቹ የሀገራችን ዝነኞች ከኢቢኤስ ቴሌቪዥን ጋር መስራትን ይመርጣሉ። ይሁን እንጂ ከቅርብ ጊዜ ወዲህ አባይ ቲቪ የኢቢኤስ ቴሌቪዥን ከባድ ተቀናቃኝ ሆኖ ብቅ ብሏል። ሁለቱም ጣቢያዎች በተመልካች ዘንድ ተወዳጅ የሆነ ይዘት ያላቸው ፕሮግራሞች ስላሏቸው የተመልካች ሽሚያ ውስጥ የገቡ ይመስላል። በእርግጥ በርካታ ሀገርኛ ጣቢያዎች በቅርብ ዓመታት ወዲህ ቢፈጠሩም ፉክክሩ ቀላል አይመስልም። በተለይም በአባይ ቲቪ እና በኢቢኤስ መካከል የተፈጠረው ፉክክር አንዱና ዋነኛው ነው። አንዳንድ ጋዜጠኞችንና ፕሮግራሞችን የመቀማማት ሁኔታ ይታይባቸዋል። ለምሳሌ ተወዳጅ የነበረው የሼፍዚ ዝግጅት ከኢቢኤስ ወደ አባይ ቲቪ ከነይዘቱ መዞሩ፣ በሌላ መልኩ ደግሞ ከዋሸሁ እንዴ አቅራቢ አንዱ የሆነው ኮሜዲያን አሌክስ ኢቢኤስ ቲቪ ላይ በቃጠሎ ፕሮግራም ላይ መቅረቡ ከስራው እስከ መባረር ያደረሰው ጉዳይ ነበር። ታዲያ የሰሞኑ በመቅደስ ደበሳይና የኢቢኤስ ውዝግብ ከነዚህ የቴሌቪዥን ጣቢያዎች የእርስ በርስ ፉክክር አንዱ ይመስላል። በመቅደስ ጉዳይ አዳዲስ መረጃ ካገኘን ለእናንተ ውድ ተመልካቾቻችን በትኩሱ እንደምናደርስ ቃል በገባነው መሰረት በዛሬው ዕለት መቅደስ ደበሳይ የአባይ ቲቪ ማናጀር ከሆነው ከአቶ ግሩም ጋር በመሆን አባይ ቲቪ እንደተቀላቀለች አስታውቀዋል። ስርጭቱን ከጀመረ 3 ዓመት የሞላው አባይ ቲቪ ከተመሰረተ በአጭር ጊዜ ውስጥ ተወዳጅነትን ያገኘና ተፎካካሪ ሆኖ የመጣ የቴሌቪዥን ጣቢያ ነው። ታዲያ በተለያዩ የመዝናኛ ዝግጅቶች የሚታወቀው አባይ ቲቪ ተወዳጇን እና ታዋቂዋን የቀድሞ የኢቢኤስ ቲቪ ጋዜጠኛ መቅደስ ደበሳይን የግሉ እንዳደረገ ከ managing ዳይሬክተሩ ከአቶ ግሩም ጋር ባደረጉት የውል መፈራረም ስርዓት ላይ አስተዋውቀዋል። ይህ በእንዲህ እንዳለ ኢቢኤስ ቲቪ ከመቅደስ ደበሳይ ጉዳይ ጋር በሰራነው ቪዲዮ ያልተገባና ማስፈራሪያ አዘል የማስጠንቀቂያ መልእክት በውስጥ መስመር የላከልን ሲሆን አንቀጽ በመጥቀስ የሽብር ወንጀል የሰራን ይመስል በኢንሳ በኩል እንይዛችኋለን፣ በመቀጠልም እናስራችኋለን የሚል በስክሪኑ ላይ በምትመለከቱት መልኩ ቪዲዮ ካላወረዳችሁ እንከሳችኋለን በማለት ቢያስፈራሩንም እውነት እያደረች ትወጣለችና የመቅደስና የኢቢኤስ እህል ውሃ አብቅቷል። እንዲሁም መቅደስ ደበሳይ አባይ ቲቪን ተቀላቅላለች። ውድ ተመልካቾቻችን፣ እኛም ልክ እንደ ከዚህ ቀደሙ እውነተኛ፣ ታማኝ እንዲሁም ገለልተኛ መረጃዎችን ያለ አንዳች ፍርሃት ማቅረባችንን ለእናንተ ለተመልካቾቻችንን ማድረስ እንደምንቀጥል ለማሳወቅ እንወዳለን። ውድ ቤተሰቦቻችን፣ የዛሬውን ቪዲዮ እዚህ ጋር እናበቃለን። ቪዲዮአችን ከተመቻችሁ like እንዲሁም ለሌሎች share፣ ቻናሉንም subscribe በማድረግ ቤተሰብ ሁኑን እያልን በቀጣይ በሌላ አሪፍ ቪዲዮ እስክንገናኝ በሰላም ቆዩ።